የጸጥታ ኃይሎች ወደ ማይጨውና ሌሎች አካባቢዎች መግባታቸው ለውጥረቱ መባባስ ምክንያት መሆኑን ዶይቼ ቬለ ያነጋገራቸው ምንጮች ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ነባሩን የትግራይ ደቡባዊ ዞን አስተዳዳሪ እንዲሁም የስምረት ፓርቲ አባል በማንሳት የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ዝናቡ ገብረ መድህን የዞኑ አስተዳዳሪ አድርጎ መሾሙን ተከትሎ በማይጨው ከተማ በድጋሚ ህዝባዊ ተቃውሞ መቀስቀሱ ተሰምቷል። የዞኑ የቀድሞ የሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ ግርማይ ጸጋይ በከተማዋ ዛሬ ጠዋት ብርቱ ተቃውሞ መቀስቀሱን ተናግረዋል።
መንገዶች የመዝጋት፣ ዋማን የመቃጠል ምናምን ጅምሮች ነበሩ። በሰራዊት ኃይል ግን ያው ተበትነዋል። ዞሮ ዞሮ ግን ይቀጥላል። አድማውን ሌላ አመትም ይቀጥላል።
ህዝባዊ ተቃውሞ ከማይጨው በተጨማሪ በመሆኒ ከተማ መታየቱንም አንድ የከተማዋ ነዋሪ ለዶይቼ ቬለ ተናግረዋል።
ህዝቡ አዲስ ሳይፈልግ በግዴታ ሌላ አስተዳዳሪ ስለተመደበለት ደስተኛ አይደለም። በጣም የተረበሸ መንፈስ ነው ያለው። ሳትግባባ፣ ህዝብ ጋር ሳትነጋገር፣ ያለው ችግር ሳትጠይቅ ሹምሽረት ውጤቱ እንደዚህ ነው።
ህዝባዊ ተቃውሞ በተቀሰቀሰባቸው የደቡባዊ ትግራይ አንዳንድ አካባቢዎች ታጣቂዎች የተኩስ ልውውጥ ያደረጉባቸው ግጭቶች መፈጠራቸው ተሰምቷል። ዜና መጽሔታችን በዚህ ጉዳይ ላይ ዝርዝር ዘገባ ይዟል። ኦስሎ ከተማ ውስጥ አንዲት የ34 ዓመት የማህበራዊ ጉዳይ ሰራተኛ የገደለ ኖርዌያዊ በሽብርተኝነት ወንጀል እንደሚከሰስ የሀገሪቱ ባለስልጣናት አስታወቁም። በኢትዮጵያ የተወለደችው ተሚማ ኒብራስ ጀዋር በ18 ዓመቱ ኖርዌያዊ የተገደለችው በምትሰራበት የታዳጊዎች ማዕከል ውስጥ ባለፈው ቅዳሜ ለእሁድ አጥቢያ ነበር። የሟቿን ቤተሰብ የወከሉ ጠበቆች እንዳሉት ወጣቱ በዘረኝነት ተነሳስቶ በተሚማ ላይ በተደጋጋሚ የስለት ጥቃት አድርሶባታል። የማዕከሉ ነዋሪ እንደነበር የተገለጸው ወጣት ጥቃቱን ካደረሰ በኋላ ለመሰወር ቢሞክርም ኦስሎ ውስጥ በፖሊስ ቁጥጥር ስር መዋሉን የፈረንሳይ ዜና አገልግሎት ዘግቧል። የመጀመሪያ ደረጃ ምርመራ እያደረገ እንደሚገኝ ያስታወቀው የአገሪቱ ፖሊስ በጥቃት አድራሹ ላይ ከግድያ ወንጀል በተጨማሪ የሽብርተኝነት ወንጀል እንደሚከሰው ገልጿል። የአገሪቱ አቃቤ ሕግ እንዳለው ወጣቱ በሙስሊሞች ላይ የጥላቻ አስተያየቶች ሲሰጥ ቆይቷል። በርካታ የቀኝ አክራሪ ጥቃቶች ስታስተናግድ እንደነበር የተነገረላት ኖርዌይ በጎርጎርሳውያኑ 2011 ኦስሎ ውስጥ በአንድ መንግስታዊ መስሪያ ቤት ደጅ ለ77 ሰዎች ህልፈት ምክንያት የሆነ የቦምብ ጥቃት ያስተናገደችበት ሁነት በአስከፊነቱ ይነሳል። በሱዳን በሐምሌ ወር ግማሽ ሚሊዮን ተፈናቃዮች ወደ መዲናይቱ ካርቱም መመለሳቸውን የተባበሩት መንግስታት ድርጅት የስደተኞች ጉዳይ አስታወቀም። ድርጅቱ እንዳለው መዲናይቱ ማንሰራራት ብትጀምርም በተቀረው የአገሪቱ ክፍል ጦርነቱ ቀጥሏል። በጦርነቱ ከቤት ንብረታቸው የተፈናቀሉ ሱዳናውያን በተገኘ አንጻራዊ ጸጥታ ወደ ካርቱም መመለሳቸውን የገለጸው ዓለም አቀፉ የስደተኞች ጉዳይ ድርጅት IOM እንዳለው ባለፈው የሐምሌ ወር 500,074 ተፈናቃዮች ወደ ካርቱም ተመልሰዋል። ይህም ከቀደመው የሰኔ ወር ጋር ሲነጻጸር የ400% ጭማሪ ማሳየቱን ነው። ሱዳናውያኑ ወደ ቀያቸው መመለስ ለመጀመራቸው የሱዳን ብሔራዊ ጦር ከ4 ወራት ገደማ በፊት ከፈጥኖ ደራሹ ኃይል ካርቱምን ጨምሮ አብዛኞቹን አካባቢዎች መልሶ በመቆጣጠሩ ነው ሲል የፈረንሳይ ዜና አገልግሎት ዘግቧል። ባለፉት 9 ወራት በመላ ሱዳን ወደ 2 ሚሊዮን የሚጠጉ ሰዎች ወደ ቤታቸው መመለሳቸውን የመንግስታቱ ድርጅት መረጃ ያመለክታል። ከእነዚህ ውስጥ ግማሽ ያህሉ በማዕከላዊ አልጀዚራ ግዛት የሰፈሩ ሲሆን ካርቱም ከ600 ሺህ በላይ ተመላሾችን ተቀብላለች። እንደዚያም ሆኖ ግን አሁንም ቢሆን ሁኔታዎች በጣም አሳሳቢ መሆናቸውን ያመለከተው የመንግስታቱ ድርጅት መረጃ መሰረታዊ አገልግሎቶች ውስን መሆናቸውና ግጭት ዳግም ሊቀሰቀስ ይችል ይሆን የሚል ስጋት እንዳለ መሆኑን አሁንም ስጋት መሆኑን አመልክቷል። ይህ ዶይቼ ቬለ ነው። ዩጋንዳ ከአሜሪካ የሚባረሩ ስደተኞችን ለመቀበል ይሁንታዋን መስጠቷን የዋነኛው የተቃዋሚ ፓርቲ መሪን ጨምሮ ተቃውሞ ገጠመው። ተቃዋሚዎች የዩጋንዳ መንግስት ውሳኔ ከፓርላማ ይሁንታ ውጭ የተደረገና በፕሬዝዳንቱ ላይ የነበሩ ፖለቲካዊ ጫናዎችን ለማቃለል የተወሰነ ነው ሲሉ ከሰዋል። የህግ አውጪው አካል አባልና የዋነኛው የተቃዋሚ ፓርቲ መሪ የሆኑት ኢብራሂም ሴሜጁ የአገሪቱን የፓርላማ አፈ ጉባኤ ጨምሮ አሜሪካ በበርካታ ባለስልጣናት ላይ ማዕቀብ ከጣለች በኋላ ፕሬዚዳንት ዮዌሪ ሙሴቬኒ ከዋሽንግተን ጋር ግንኙነት አድርገዋል ብለዋል። መቼ ይሆን የምታመጧቸው ሲሉም ጠይቀዋል። የዩጋንዳ ባለስልጣናት ስደተኞችን መቀበል በተመለከተ ባወጡት ዝርዝር መረጃ የወንጀል ክስ ያለባቸውን ስደተኞች እንደማይቀበሉና ይልቁኑ አፍሪካዊ ተወላጅ የሆኑ ስደተኞች ምርጫቸው መሆኑን ገልጸዋል።
የአሶሺየትድ ፕሬስ ዘገባ እንደሚያመለክተው አሜሪካ ወደ ዩጋንዳ ከምትጠርዛቸው ስደተኞች ውስጥ የኤል ሳልቫዶር ተወላጅ የሆነውና በቅርቡ ወደ አሜሪካ እንዲመለስ የተደረገው ኪልማር አብሬጎ ጋርሺያ ይገኝበታል። ፕሬዚዳንት ሙሴቬኒ ከአሜሪካ ጋር የስደተኞች መቀበል ስምምነት መፈጸማቸው የነበረባቸውን ፖለቲካዊ ጫና ከመቀነሱ ባሻገር ተጨማሪ የንግድ ዕድል ሊያስገኝላቸው እንደሚችል ተንታኞች ይገልጻሉ። እስራኤል በደቡባዊ ሶሪያ የአየር ጥቃት መፈጸሟን የሶሪያ መንግስታዊ ቴሌቪዥን ዘገበ። በጥቃቱ እስካሁን የአንድ ሰው ሕይወት ማለፉ ሲረጋገጥ ደማስቆ በዓለም አቀፍ ሕግጋት ላይ የተፈጸመ ግልጽ ጥሰት ስትል ጥቃቱን ኮንናለች። የሶሪያ የረዥም ጊዜ ገዢ የበሽር አልአሳድ መንግስት በቀድሞዎቹ አማጺ ቡድናት ከስልጣን ከተወገደ ካለፈው ጥር ማብቂያ ወዲህ እስራኤል በመቶዎች የሚቆጠሩ ጥቃቶችን ሶሪያ ውስጥ ፈጽማለች። በዛሬው የእስራኤል ጥቃት በመኖሪያ ቤት ውስጥ የነበረ ሶሪያዊ ወጣት መገደሉን የፈረንሳይ ዜና አገልግሎት ዘግቧል። የሶሪያ የውጭ ጉዳይ መስሪያ ቤት ለወጣቱ ሞት ምክንያት የሆነውን ጥቃት መኮነኑን ባወጣው መግለጫ አመልክቷል። እስራኤል ከአዲሱ የሶሪያ መንግስት ጋር ንግግር መጀመሯን ያመለከተው ዘገባው፣ ነገር ግን ጦር ኃይሏ ባለፈው ሳምንት በደቡባዊ ሶሪያ የጦር መሳሪያዎችን ለማግኘትና ተጠርጣሪዎችን ለመያዝ በሚል ባለፈው እሁድ በርካታ እንቅስቃሴዎች ማድረጉን አመልክቷል። በዛሬው የእስራኤል ጥቃት የሳውዲ አረቢያና የቃጣር መንግስታት ዓለም አቀፍ ሕግጋትን የጣሰ እርምጃ ሲሉ በይፋ ተቃውመዋል። በመጨረሻም የጀርመን ጦር ቀኝ አክራሪ ባህሪ ተጠናውቷቸዋል ያላቸውን 6 ተጨማሪ ወታደሮች ማሰናበቱን አስታወቀም። የጀርመን መከላከያ ሚኒስትር ዛሬ ባወጣው መግለጫ እንዳለው በጦር ኃይል ውስጥ የቀኝ አክራሪነት ስሜት እየተስፋፋ መምጣቱን ተከትሎ ባለፈው የጎርጎርሳውያኑ 2024 90 ወታደሮችን ካሰናበተ በኋላ ይህ ለሁለተኛ ጊዜ የተወሰደ እርምጃ ነው። ባለፈው ዓመት ቡንደስቬር ተብሎ በሚጠራው የጀርመን ጦር ውስጥ 280 የቀኝ አክራሪነት ድርጊቶች መረጋገጣቸውን ያመለከተው የጀርመን ዜና አገልግሎት በቀደመው ዓመት ከተመዘገበው የ205 የጽንፈኝነት ተግባራት ጋር ሲነጻጸር በእጅጉ አይሎ መታየቱን ገልጿል። ይህንኑ ተከትሎ የጀርመን መከላከያ ሚኒስትር በጉዳዩ ላይ ከፓርላማ ለቀረበለት ጥያቄ መልስ ሰጥቶበታል ነው የተባለው። የቀኝ አክራሪ ባህሪ ተጠናውቷቸዋል ተብሎ ከውትድርና የተሰናበቱ ወታደሮች የሂትለርን ሰላምታ ከመስጠት እስከ ጸረ ሴማዊና የዘረኝነት ዝማሬዎችን እስከ መዘመር መድረሳቸው ተመልክቷል። ከሁለቱም ጾታ 260 ሺህ ገደማ ወታደሮች እንዳሉት የተነገረው የጀርመን ጦር ኃይሎች ቡንደስቬር የቀኝ አክራሪ አመለካከቶችን እንደማይታገስ በይፋ አስታውቋል።
87 ሚሊዮን ብር የሚያወጣ ንብረትና ኃይል እንደተሰረቀበት ማስታወቁ፣ 11 ክልላዊ የፖለቲካ ፓርቲዎች ሰላም ጥምረት ያሉትን ትብብር መመስረታቸው፣ የኢትዮጵያ ፌዴራላዊ መንግስትና የትግራይ ክልል ባለስልጣናት የገጠሙት ውዝግብ፣ የደቡባዊ ትግራይ ዞን ሹምሽር ያስከተለው ውጥረት ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ የኤሌክትሪክ ኃይል አገልግሎት ባለፈው አንድ ዓመት ውስጥ ብቻ ከ287 ሚሊዮን ብር በላይ የሚገመት ንብረት እንደተሰረቀበት አስታወቀ። መንግስታዊው የኤሌክትሪክ ኃይል ተቆጣጣሪና አቅራቢ ድርጅት ከምንጊዜውም የከፋ ያለው የኤሌክትሪክ መሠረተ ልማቶችና የኃይል ስርቆት ከባለፈው ዓመት ጋር ሲነጻጸር እንኳን በ4 እጥፍ ከፍ ብሎ መታየቱን ያመለከተው። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የኢትዮጵያ ኤሌክትሪክ አገልግሎት በዚህ በተገባደደው የኢትዮጵያውያን ዓመት በስርቆት ያጋጠመው ኪሳራው ከፍተኛ ስጋት መደቀኑንና የአገልግሎት ተደራሽነት ጥረቶችን ፈተና ውስጥ ስለማስገባቱ ጠቁመዋል። በስርቆቱ የደረሰው የዘንድሮ የመሰረተ ልማት ጉድለቱ አምና እንኳን ካጋጠመው የ64 ሚሊዮን ብር ግድም ኪሳራ ጋር ሲነጻጸር በ4 እጥፍ ጉዳቱ የከፋ ስለመሆኑን የተመላከተው የኢትዮጵያ ኤሌክትሪክ አገልግሎት የሕዝብ ግንኙነት ኃላፊ አቶ አንዋር አብራር በተለይም ለዶይቼ ቬለ እንደተናገሩት በኤሌክትሪክ መሰረተ ልማት አውታርና በኃይል ላይ የሚፈጸም ስርቆቱ አሳሳቢ ሆኗል ነው ያሉት።
የኤሌክትሪክ መሰረተ ልማትና የኤሌክትሪክ የኃይል ስርቆት እንደ ሀገርም እንደ ዜጋም በጣም የሚጎዳ እንደሆነ መታሰብ አለበት ብለን እናምናለን። ይህንን ንብረት ከስርቆት የማዳን ትልቁ ኃላፊነት በሁላችንም የኢትዮጵያውያን ሀብት ነው፣ የትውልድ ሀብት ነው። ስለዚህ ኃይል ሲሰረቅም መሰረተ ልማት ሲወድምም ኤሌክትሪክ አገልግሎት ከሚጠቀሙ ኢትዮጵያውያን ሁሉ እየጨከንን ነው ማለት እንደ አገልግሎቱ በዋናነት ካለማወቅ የተነሳ ነው የሚል እምነት አለ። እዚህ ጉዳይ ላይ ሰፊ ግንዛቤ ለማስጨበጥ እንሞክራለን። በስተመጨረሻ ግን ያጠፋ የሰረቀ ሁሉ ደግሞ መጠየቅ አለበት። ሳንጠይቅ ልንሄድ አንችልም። ኤሌክትሪክ መሰረተ ልማትን አውታር ደግሞ የሚጠብቀው አዋጅ አለ። ስለዚህ በሱ አዋጅ መሰረት፣ በተሰጠን ስልጣን መሰረት መሰረተ ልማትም ኃይል ስርቆትም የሚሰማራ ሰው ሁሉ ቅጣት እንፈጽማለን።
በበጀት ዓመቱ ከተፈጸመው ስርቆት መካከል 216 ሚሊዮን ብር ግድም የሚገመተው ኪሳራ የተመዘገበው በኤሌክትሪክ መሰረተ ልማት ስርቆት ሲሆን 71 ሚሊዮን ግድሙ ግን በኃይል ስርቆት የተመዘገበ መሆኑንም የአገልግሎቱ መረጃ ያሳያው። የጸጥታ ኃይሎች ከተቋሙ ጋር በመስራት 35 ተጠርጣሪዎች ለሕግ ማቅረብ ስለመቻሉም ተገልጿል።
2017 በጀት ዓመት በኤሌክትሪክ መሰረተ ልማትና በኃይል ስርቆት ላይ የደረሰው ስርቆት በገንዘብ ሲሰላ 287 ሚሊዮን ብር ገደማ ነው። ይሄ ስርቆት የፈጸሙ ሰዎችን ደግሞ ክስ እንመሰርታለን፣ በጸጥታ አካል በስርዓቱ እንጠይቃለን። ስለዚህ የ2000 በጀት ዓመት በዚህ ስርቆትና መሰረተ ልማት ማውደም ውስጥ የነበሩ 35 በላይ የስርቆት ወንጀሎችን የፈጸሙ አካላትን ህግ እርምጃ እንዲወሰድ አድርገናል። የተቀረው ደግሞ ፋይል ከፍተን ክትትል እያደረግን ነው። ይሄ ንብረት የኢትዮጵያውያን ስለሆነ ሁሉም ሰው ቢከላከልና ቢጠብቅ ከእንደዚህ ሁሉ ውድመት እንድናለን ብለን እናምናለን።
የኤሌክትሪክ መሰረተ ልማት አውታሮች ለመጠበቅ የወጣው አዋጅ በስርቆት ላይ ተሰማርተው በተገኙት ላይ እንደ ወንጀሉ ክብደት ከ5 ዓመት እስከ 15 ዓመት ጽኑ እስራት ማስቀጣትን ጨምሮ በ50 ሺህ ብር መቀጮ እንዲቀጡ ይደነግጋል። የኤሌክትሪክ መሰረተ ልማቶቹ በዋናነት የስርቆት አደጋ የተጋለጠባቸው በአካባቢ ተለይቶ ይታወቅ እንደሆን የተጠየቁት አቶ አንዋር
እነዚህን ሁሉ ገና ዘርዘር ያለ ጥናቶች፣ ዘርዘር ያለ ነገሮች ይኖራሉ። ነገር ግን ይህን data የሰበሰበ ኢትዮጵያ ኤሌክትሪክ አገልግሎቶቹ የሚያል በመላው ሀገሪቱ ነው። ስለዚህ ይሄ data፣ ይሄ መረጃ የተሰበሰበው ከሁሉም አካባቢ የመጣ ነው።
ይህ የኤሌክትሪክ መሰረተ ልማት ስርቆት በኤሌክትሪክ ኃይል ተደራሽነት ስራዎች ላይ ግን የሚያሳድረው አሉታዊ ተጽዕኖ ቀላል እንደማይሆንም ተጠቁመዋል።
መሰረተ ልማት የኤሌክትሪክ አገልግሎት ማዳረሻ ትልቅ ድልድይ ነው። ይህንን ድልድይ መቁረጥ ኃይል መድረስ ያለባቸውን ቦታዎች ማቋረጥ ወይ ደግሞ ኃይል መድረስ የነበረባቸውን ቦታዎች ማሰናከል ነው የሚሆነው። ስለዚህ ከተሰረቀና መሰረተ ልማቱ ከወደመ same time ደግሞ የኃይል እጦቱ ደግሞ ካለ ኢትዮጵያውያን ማግኘት የነበረባቸውን ብርሃን ያሳጣቸዋል። አንድ ሁለት ተጨማሪ ኃይል ማዳረሻ ኢንቨስትመንት ይሆናል ብለን የምናስበውን ነገር መልሰን ለመጠገን ነው።
የኢትዮጵያ ኤሌክትሪክ አገልግሎት ካሉበት መሰል ተግዳሮቶች ውጪ ግን በበጀት ዓመቱ ከቤት ውስጥ የኤሌክትሪክ ፍጆታ ታሪፍ ከንግድና የተለያዩ ተቋማት ከ21 ቢሊዮን ብር በላይ ገቢ መገኘቱ ተጠቁመዋል።
ጥምረት በሚል ስም የተሰባሰቡ 11 ክልላዊ የፖለቲካ ፓርቲዎች በሂደት ግንባር ለመፍጠር ማቀዳቸውን አስታወቁ። በአንድ የምርጫ ምልክት መወዳደር ከጥምረቱ ዓላማዎች አንዱ መሆኑን ያስታወቀው ጥምረቱ ትልቁ ነጥብ የሀገሪቱን የፖለቲካ ባህል ማዘመን ነው ብሏል። ጥምረቱ የኢትዮጵያ ምክክር ኮሚሽን በክልላዊ ፓርቲዎች ላይ አግላይ አካሄድ አድርጓል በማለት ወቅሷል። የምክክር ኮሚሽን ግን ይህን አቋም ተገቢነት የሌለው በማለት ፓርቲዎቹ ማህበራዊ መሰረታችን ነው ከሚሏቸው ክልሎች አልፈው በፌዴራል ደረጃ በነበረው የአጀንዳ ማሰባሰብ ሂደት ላይም ተሳትፈዋል ሲል ወቀሳውን ውድቅ አድርጎታል። ሰለሞን ሙጬ ከአዲስ አበባ።
ባለፈው ረቡዕና ሐሙስ የመስራች ጉባኤውን ያደረገው ይህ የ11 ፓርቲዎች ጥምረት የስብሰባውን ቃለ ጉባኤና ሌሎች አስፈላጊ ያላቸውን ሰነዶች ለብሔራዊ ምርጫ ቦርድ አቅርቦ ስያሜውን ለማጸደቅ በሂደት ላይ መሆኑን አስታውቋል። ቦርዱ የምስክር ወረቀት ከሰጣቸው የጥምረቱን ዓላማዎች ወደ መፈጸም እንደሚገቡ የጥምረቱ አስተባባሪ ኮሚቴ ሰብሳቢ የነበሩት አቶ ዳሮታ ጉምአ ዛሬ ለዶይቼ ቬለ ገልጸዋል።
ጥምረቱ ምርጫ ዓላማ ከሚለው የበለጠ ሰፋና ጠለቅ ያሉ ዓላማዎች አሉት። እነዚህን ዓላማዎች ማሳካት የምንችልበትን strategic እቅድ ነው የምናወጣው። መጀመሪያ
ከምርጫ አለፍ ያለ ዓላማ አለን ብለዋል እና ዓላማዎቹን አጠር አድርገው ቢገልጹልኝ። ሁለተኛ ነገር ወደፊት በምታደርጉት እንቅስቃሴ ውህደት፣ ቅንጅት፣ ግንባር እና የመሳሰሉ የፖለቲካ ፓርቲ አደረጃጀቶችን የመፍጠር እቅድስ ይኖራችኋል ማለት ይቻላል?
አንዱ ስራችን እንደውም እሱን ነው። ወደዛ ማሳደግ፣ ፓርቲዎችን አቅም እየገነቡ መተማመን በመሀላቸው እየፈጠሩ የጋራ የሆኑ ዓላማዎቻችንን በደንብ እየተመለከትን ብንሄድ ለራሳቸው ለፓርቲዎችም፣ ለወከሏቸው ህዝቦችም፣ ለሀገርም የሚጠቅም ለትውልድም የሚጠቅም አደረጃጀት ይሆናል የሚለውን እያመንበት ስንሄድ ወደዛ ነው የምንሄደው። ሁለተኛው ዓላማዎቹ ምንድን ናቸው? ከምርጫ የዘለሉ አንዱ ምርጫ ነው። ያው በምርጫው ላይ በአንድ ምልክት ነው የምንወዳደረው። ትልቁ point ኣችን ፖለቲካውን ማዘመን የሚለው ነገር ነው። ያው ማዘመን ሲባል የማን ፖለቲካ ነው ዘመናዊ ሊባል ይችላል። የሀሳብ ፖለቲካ ነው ዘመናዊ ዞሮ ዞሮ።
ፓርቲዎቹ ይህንን ጥምረት ለመመስረት ሀገራዊ ምክክር ኮሚሽን ባለፈው ዓመት ከፓርቲዎች ጋር ባደረጋቸው ውይይቶች በክልላዊ ፓርቲዎች ላይ አግላይ አካሄድ ተከትሏል የሚለው መሆኑን ጠቅሶ ነበር። በዚህ ላይ ምላሽ የሰጡት የሀገራዊ ምክክር ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ ይህ ተገቢ ያልሆነ ምልከታ ነው ብለዋል።
ለመሰባሰባቸው
በምክክር ሂደቱ ላይ ቀደም ሲል የነበራቸው ተሳትፎ ላይ ክፍተቶች ስለነበሩ ነው የሚለው ሀሳብ ተገቢ ነው የሚል እምነት የለንም በኮሚሽኑ በኩል። ለምንድን ነው ይህን የምንለው? ሁሉም ክልላዊ ፓርቲዎች አሁን የተሰባሰቡት 11ዱም ሆነ ሌሎች ክልላዊ ፓርቲዎቹ በየክልሎቹ በተደረጉት የአጀንዳ ማሰባሰብ ሂደትም የተሳታፊ ልየታ ወቅት ላይም ተሳትፎ አድርገዋል፣ ተሳታፊም ነበሩ። እንደ ሀገር ደግሞ ሀገራዊ ፓርቲዎች ደግሞ በአንድ ክልል ሳይወሰኑ በተለያዩ ክልሎች ላይ የመሳተፍ እድል ነበራቸው። ይህም የሆነበት ምክንያት ያው ፓርቲዎቹ ሀገራዊ ስለሆኑ ነው። እዛ ማህበራዊ መሰረታችን አለበት በሚሉት ክልል ላይ ኮሚሽኑ እንዳይሳተፉ ያደረገበት ሁኔታ ወይም አጋጣሚ የለም።
አቶ ዳሮት ጉምአ እንደሚሉት ግን ፓርቲዎቹ በወቅቱ መገለል ደርሶባቸው ነበር።
በወቅቱ አግላችሁናል፣ ይሄ በዚህ አይነት ሊኬድ አይገባም፣ እኛም በምክክር process ኡ ሙሉ ተሳትፎ ሊኖረን ይገባል የሚል claim አቅርበን እነዛ ዙሪያ መድረኮች እንደተፈጠሩ እነሱም እኛም የምናውቃቸው ናቸው።
የፓርቲዎቹ መሰባሰብ በበጎ የሚታይና የሚበረታታ ነው ያሉት አቶ ጥበቡ የዚህ ፍላጎት መነሻው ግን ፓርቲዎቹ ክልላዊና በቦታ የተወሰነ እንቅስቃሴ ይዘው ሳለ እንደ ሀገር አቀፍ ፓርቲዎች መታየት መፈለጋቸው ነው።
ከክልላዊ ፓርቲነታቸው አልፈው በሌሎች ክልሎችም ላይ የመሳተፍ ፍላጎት አለን የሚሉ ጥያቄዎችን ያነሱ እንደነበር እናውቃለን። ነገር ግን በኮሚሽኑ አሰራር መሰረት ክልል ላይ በተደረጉ ማህበራዊ መሰረታችን አለበት ታግለን እናታግላለን በሚሉት አካባቢ ላይ ግን ያለምንም ገደብ ሲሳተፉ የቆዩበት ነው። ይህም ብቻም ሳይሆን በፌዴራል ደረጃ የምናነሳቸው ጉዳዮች አሉን ብለው ባቀረቡት ጥያቄ መሰረት ይህንንም ሰፊ ርቀት ሄዶ ኮሚሽኑ በዚህ መንገድ ደግሞ እንዲሳተፉ ተደርጓል።
ጥምረቱ በቀጣዩ ሀገራዊ ምርጫ በአንድ ምልክትና ሀልዮት ለመወዳደር ስልጣንንም ለመጋራት የሚችል ኃይል የመሆን
ቆዩበት ነው። ይህም ብቻም ሳይሆን በፌዴራል ደረጃ የምናነሳቸው ጉዳዮች አሉን ብለው ባቀረቡት ጥያቄ መሰረት ይህንንም ሰፊ ርቀት ሄዶ ኮሚሽኑ በዚህ መንገድ ደግሞ እንዲሳተፉ ተደርጓል።
ጥምረቱ በቀጣዩ ሀገራዊ ምርጫ በአንድ ምልክትና ሀልዮት ለመወዳደር ስልጣንንም ለመጋራት የሚችል ኃይል የመሆን ፍላጎት እንዳለው አስቀድሞ ገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በትግራይ ክልል በነበረው ጦርነት የተፈናቀሉ ነዋሪዎችን ወደየመኖሪያቸው በመመለስ ስልትና ምግባር ላይ የኢትዮጵያ ፌዴራዊ መንግስትና የክልሉ ባለስልጣናት እየተወዛገቡ ነው። የኢትዮጵያ የመስኖና የቆላማ አካባቢ ሚኒስትር አብርሃም በላይ በቅርቡ ባሰራጩት መልእክት የትግራይ ክልል ተፈናቃዮች ወደየቀያቸው እንዳይመለሱ ያደናቅፋል ያሉትን ግን በስም ያልጠቀሱትን ኃይል አውግዘዋል። የክልሉ ጊዜያዊ አስተዳደር ፕሬዚደንት ታደሰ ወረደ በአንጻሩ ከክልሉ አስተዳደር እውቅና ውጪ ተፈናቃዮችን ወደየቀያቸው ለመመለስ የሚደረግ እንቅስቃሴን አደገኛ ብለውታል። ሚሊዮን ኃይለሥላሴ ከመቀሌ ዝርዝር ዘገባ ልኮልናል።
በሳምንቱ መጨረሻ በአሸንዳ በዓል ስነ ስርዓት የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ፌዴራል መንግስት ይጠበቅበት የነበረው የትግራይ ክልል ህገ መንግስታዊ ግዛት እንዲሁም ተፈናቃዮች አልመለሰም ሲሉ ወቅሰዋል። ጀኔራል ታደሰ እንዳሉት በዚህና ተያያዥ ጉዳዮች ዙሪያ የትግራይ አቋም ለፌዴራሉ መንግስት ተገልጿል። በቅርቡም ወደ ትግራይ መጥተው ለነበሩ ሽማግሌዎች መነገሩ፣ ይሁንና እስካሁን የሚጠበቀው ምላሽ አለመገኘቱ አንስተዋል። ከዚህ በተጨማሪ ያለ የትግራይ ጊዜያዊ አስተዳደር እውቅና ተፈናቃዮች ለመመለስ የተባለ ድብቅ እንቅስቃሴ ስለመኖሩም ጀነራል ታደሰ ያነሱ ሲሆን እንቅስቃሴውም አውግዘውታል።
ገለ ኣሕዋትና ኣብ ምዕራብ ትግራይ ዝገብርዎ ዘለው
አንዳንድ ወንድሞቻችን ከትግራይ ጊዜያዊ አስተዳደር እውቅና ውጪ በምዕራብ ትግራይ እያደረጉት ያለ ድብቅ ውይይት ከቁጥጥር ውጭ በሆነ መንገድ የትግራይ የግዛት ወሰኖች ሳይመለሱ ተፈናቃዮች ብቻ ለመመለስ የሚያደርጉት ያለ እንቅስቃሴ ትግራይ ጎደሎ የሚያደርግ አሻጥርና ጸረ ሕዝብ ነው። ይህ ወደ ሌላ ዙር ግጭት እንዳያስገባን ይህ እያደረጉ ያሉት በትግራይ ታሪክ ጥቁር ነጥብ እያሳረፉ እንዳለ ሕዝብ እያዘንባቸው እንዳለ ተገንዝበው ከዚህ እንዲቆጠቡ ለማሳሰብ እሻለሁ።
ክቁጠቡ ከተሓሳስብ ይደሊ።
ይህ በእንዲህ እንዳለ የብልጽግና ፓርቲ ከፍተኛ አመራርና የመስኖና ቆላማ ሚኒስትር አብርሃም በላይ በሳምንቱ መጨረሻ በፌስቡክ ገጻቸው ባስተላለፉት መልእክት የተፈናቃዮች ጉዳይ ያነሱ ሲሆን በመልእክታቸው መጪው ጊዜ በመጠለያዎች ያሉ የትግራይ ተፈናቃዮች ወደ ቀያቸው የሚመለሱበት፣ ይህ እንዳይሆን እያደናቀፈ ያለ ኃይል አሸንፈን ተፈናቃዮች እንደምንመልስ ባለሙሉ እምነት ነኝ ሲሉ ጽፈዋል። ይህ ተፈናቃዮች እንዳይመለሱ እያደናቀፈ ነው ያሉት ኃይል በግልጽ ባያስቀምጡትም ነፍጥ አንጋቢ ሲሉ ገልጸውታል። በትግራይና በኢትዮጵያ መንግስት መካከል ያሉ ልዩነቶች በመፍታት ሰላም ዘላቂ ማድረግ እንደሚገባ የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ እስካሁን መፍትሄ ሊሰጥባቸው ይገቡ የነበሩ ያሏቸው ተፈናቃዮች እንዲሁም የትግራይ ህገ መንግስታዊ ግዛት ምላሽ አለማግኘታቸው አሳሳቢ መሆኑ ተናግረዋል።
ለእነዚህ ጥያቄዎች ተገቢ ምላሽ መስጠት ጦርነት ማስቀረት ነው ሲሉም ገልጸዋል።
ናይ ተመዛበልቲ ናብ መረበቶም ምምላስን
ተፈናቃዮች ወደ ቀያቸው መመለስና የትግራይ ሉዓላዊ ወሰን ወደ ነበረበት መመለስ ለተከታታይ ዓመታት ምላሽ አላገኙም። ይህ በሰላም መፍታት ማለት ጦርነት ማስቀረት፣ የጦርነት ደመና ሙሉ በሙሉ መቅረፍ ማለት ነው።
ናይ ኲናት ደመና መሊእኻ ምጥፋእን ማለት እዩ።
በዚህ የፌዴራል መንግስትና የትግራይ አመራሮች ውዝግብ መካከል ተፈናቃዮቹ አሁንም በመጠለያዎች ከባድ ህይወት እየገፉ ይገኛሉ። ከሽረ ያነጋገርናቸው ከምዕራብ ትግራይ የተፈናቀሉት አቶ ገብሩ ወልደ ብርሃን ተፈናቃዩ ደህንነቱ በተጠበቀ መንገድ መመለስ እንደሚሻ ያነሳሉ።
ምክንያቱ ዋና ዘይብሉ ከፍቲ ማለት እዩ።
ደህንነቱ ሳይረጋገጥ ያፈናቀሉና በርካታ ወንጀሎች የፈጸሙ አካላት አሁንም በቦታው ባሉበት ተፈናቃዮች ብቻ ይመለሱ ማለት ከብት ያለ ጠባቂ መበተን ማለት ነው። እዛ ካሉ የትግራይ ተወላጆች እኮ እንገናኛለን። ችግሮች እየደረሰባቸው ነው። ወደዚህ ችግር ግቡ ማለት ትክክል አይደለም።
ክልሉ ደቡባዊ ዞን ያደረገው ሹምሽር በዞኑ ውጥረት ማስከተሉን ነዋሪዎችና የአስተዳደር አካላት አስታወቁ። የጸጥታ ኃይሎች ወደ ማይጨውና ሌሎች አካባቢዎች መግባታቸውም እየተነገረ ነው። የትግራይ ጊዜያዊ አስተዳደር ደቡባዊ ዞን ነባር አስተዳዳሪ እንዲሁም የስምረት ፓርቲ አባልን በማንሳት የህወሓት ማዕከላዊ ኮሚቴ አባል የሆኑትን አቶ ዝናቡ ገብረ መድህንን የዞኑ አስተዳደር አድርጎ መሾማቸው ተገልጿል። የዚህንም ዘገባም የመቀሌው ወኪላችን ሚሊዮን ኃይለስላሴ ልኮልናል።
የትግራይ ጊዜያዊ አስተዳደር በክልሉ የደቡባዊ ዞን አስተዳደር አካላት ማንሳታቸው ተከትሎ ዳግም በአካባቢው የጸጥታ ስጋት ተከስቶ ይገኛል። ባለፈው ወር የዞኑ አስተዳደር አካላት መውረዳቸው የተቃወሙ የዞኑ ነዋሪዎች፣ የሀገር ሽማግሌዎችና ሌሎች ቅሬታቸው ሲያቀርቡ የነበረ ሲሆን፣ ይሁንና ይህ ተቃውሞና ቅሬታ በትግራይ ጊዜያዊ አስተዳደር ተቀባይነት ሳያገኝ ቀርቷል። በትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ተፈርሞ የወጣ ደብዳቤ እንደሚያመለክተው የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ዝናቡ ገብረ መድህን የትግራይ ደቡባዊ ዞን አስተዳዳሪ ሆነው መሾማቸው ያመለክታል። ይህ ተከትሎ ዛሬ በማይጨው ከተማ ተቃውሞ መከሰቱ ነዋሪዎችና የአስተዳደር አካላት ገልጸዋል። የነባሩ የዞኑ አስተዳደር የሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ ግርማይ ጸጋይ ዛሬ ጠዋት በማይጨው ጎዳናዎች መንገድ መዝጋት፣ ጎማ ማቃጠል የመሳሰሉ የተቃውሞ እንቅስቃሴዎች መታየታቸው ለዶይቼ ቬለ ተናግረዋል።
መንገዶች የመዝጋት፣ ጎማን የመቃጠል ምናምን ጅምሮች ነበሩ። በሰራዊት ኃይል ግን ያው ተበትነዋል። ዞሮ ዞሮ ግን ይቀጥላል። አድማውን ሌላ አመትም ይቀጥላል።
ከዚህ በተጨማሪ ይህ ውሳኔ ለማስፈጸም በርካታ ታጣቂዎች በትግራይ ደቡባዊ ዞን መሰማራታቸው የገለጹት አቶ ግርማይ ጸጋይ በአንዳንድ አካባቢዎች ከሚሊሻዎች ጋር ግጭት ተከስቶ እንደነበረም ጨምረው ተናግረዋል።
ዛሬ ከጠዋት ጀምሮ ወታደራዊ እንቅስቃሴዎች ከሌሊት ጀምሮ አሉ በተለያዩ አካባቢዎች። አንድ አካባቢ አላጌ ወረዳ አይባ የሚባለው ቀበሌ አካባቢ እዛ ከነበሩ ምንም ሰላማዊ እንቅስቃሴ ያደረጉ የነበረው የሚሊሻ ኃይላችን የተኩስ ልውውጥ አድርገዋል።
ከማይጨው ውጭም በመኾኒ ያለው ሁኔታ የነገሩን የከተማዋ ነዋሪ አቶ ሀፍቱ ካሕሳይ በበኩላቸው በተለይም ወጣቶች ወደ ከፋ አማራጭ እንዳይገቡ ስጋት ስለመኖሩ አብራርተዋል።
ህዝቡ አዲስ ሳይፈልግ በግዴታ ሌላ አስተዳዳሪ ስለተመደበለት ደስተኛ አይደለም። በጣም የተረበሸ መንፈስ ነው ያለው። ሳትግባባ፣ ህዝብ ጋር ሳትነጋገር፣ ያለው ችግር ሳትጠይቅ ሹምሽረት ውጤቱ እንደዚህ ነው። ስለዚህ ሌላ በተለይ ወጣቶች ሌላ አማራጭ እንዳይወስዱ ወደ ትጥቅ ትግል እስከ የመግባት አዝማሚያም ሊያስከትል ይችላል ብለን እንገምታለን። ያለው ስሜት ግን ይሄ ነው።
በተለይም የህወሓት ክፍፍል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉ የትግራይ ደቡባዊ ዞን አስተዳደር አካላት የቀድሞ የትግራይ ጊዜያዊ አስተዳደር ከስልጣን የተወገደበት አካሄድ፣ የትግራይ ኃይሎች ለአንድ የህወሓት ክፍል በማዳላት የወሰዱት አቋምና እርምጃ እንዲሁም በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ አወቃቀርና ሌሎች አካሄድ